بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على المبعوث رحمة للعالمين وعلى آله وصحبه أجمعين. أما بعد، اليوم ألتقيكم بمحاضرة بعنوان فضل العلم በተሰኘ በሆነ አርዕስትና አጀንዳ ኢንሻአላህ ከወንድም ከእህቶቼ ጋር ከአባቶቼ ጋርም ጭምር እናቶችም ካሉ ከእናቶች ጋርም ጭምር እንደዚሁ ኢንሻአላህ የተወሰነ ምክክር ለማድረግ ሙከራ አድርጋለሁ። አላሁ ረቡል ዒዘቲ ወልጀላል የዕልምን ፈድልና ደረጃን ሲያወሳ በቁርአን ላይ በዚህ መልኩ አንስተዋል። شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم ብሎ አላሁ ስብሓንሁ ወተዓላ በዚህ መልኩ ተናግሯል። ሌሎችም የቁርአን አንቀጾች ያሉ ቢሆንም እንኳን በዚህ አጀንዳ ረገድ ቢመዓና ሐወለ ፈድል ልዕልም በማውሳት ረገድ በርካታ የሆኑ የቁርአን አንቀጾች አሉ። ነገር ግን ለአብነት ያክልና ለተምሳሌት ያክል ይህን የቁርአን አንቀጽ ብቻ በማንሳት ከእሱ ጋር የሚያያዙ የሆኑ ነጥቦችንም እንደዚሁ አብሮ በማንሳት የምንተዋወስ ይሆናል ቢኢዝኒላሂ ተባረከ ወተዓላ። እንደ ጥቅል አላሁ ረቡል ዒዘቲ ወልጀላል የዕልምን ፈድልና ደረጃን በሚያወሳበት ጊዜ ታላቅ በሆነ ጉዳይ ላይና ታላቅ በሆነ ዓላማ ላይ የነቢያቶች ዙብደቱ ሪሳላ ተብሎ በሚጠራ በሆነ ጉዳይ ላይ ነቢያቶች የተላኩበት የሆነውን መልእክት ወይም ነቢያቶች የተላኩበት የሆነው መልእክት ዙብዳና ዋና ቁንጮ በተሰኘ በሆነው ጉዳይ ላይ ምስክር አድርጎ ያቀረበው ታላቅ የሆኑ አካላቶችን ነው። ከፍጥራኖች ከራሱ በመቀጠል ማለት ነው። ረቡል ዒዘቲ ወልጀላል ቅድሚያ መጀመሪያ ራሱን አስመሰከረ በዚህ ጉዳይ ላይ አለ ተውሂድ ወዐለ ልኢስላም ወዐለ ልፊጥራ፣ በዚህ ጉዳይ ላይ ራሱን ምስክር አደረገ ረቡል ዒዘቲ ወልጀላል። ከዚያም አስከትሎ ደግሞ ከፍጥራኖች እጅግ በጣም ታላላቅ የተሰኙ የሆኑ አካላቶችን ነው ለምስክርነት ያቀረባቸው አላሁ ስብሓንሁ ወተዓላ ባወሳሁት በሆነው በቁርአን አንቀጽ ላይ። ሸሂድ አላህ ብሎ በሚልበት ጊዜ ረቡል ዒዘቲ ወልጀላል ቅድሚያ መጀመሪያ የቁርአን አንቀጹንም የጀመረው እንደምናስተውለው ሸሃዳህ በሰኘው ነው። አሸሃደቱ አምሩሃ ዐዚሙ፣ ሸሃዳ የተሰኘ የሆነ ጉዳይና ምስክር የተሰኘ የሆነ ጉዳይ ደግሞ ጉዳዩ እጅግ በጣም የላቀና ከፍ ያለ የሆነ ጉዳይ ነው። ሸሃዳና ምስክርነት የተሰኘ የሆነ ጉዳይ ቀላል ለሆነ ነገር የማይሆን የሆነ ነገር ነው። ለጨዋታ ለላግጣና እንዲሁም ለዛዛታ የምንገለገለው የሆነ ነገር እንዳልሆነ ማንም ዘንድ የሚታወቅ የሆነ ነገር ነው። ሌላው ይቅርና በሰዎች መካከል በሚፈጠረው በሆነ ጉዳይ ላይ ምስክር ሆኖ የሚቀርብ የሆነ አካል ምን አይነት ሰው እንደሆነ ይታወቃል። እውነተኛ የሆነ አካል፣ ስነ ምግባሩ እጅግ በጣም ጥሩ የሆነና የተዋበ የሆነ አካል፣ እንዲሁም ደግሞ በሰዎች መካከል ታማኝ የሆነ አካል መሆን መቻል አለበት ይባላል። ለምስክርነት የሚቀርብ የሆነ አካል ፊማ ያሕሱሉ ፊማ በይነና፣ በመካከላችን በሚከሰተው በሆነው ነገር ጉዳይና ጭቅጭቅና አለመግባባት ጉዳይ ላይ ማለት ነው። ነገር ግን አላሁ ስብሓንሁ ወተዓላ መስካሪ አድርገው ያቀረባቸው የሆኑ አካላቶች እየመሰከሩበት ያለ የሆነ ጉዳይ ታላቅ የሆነ ጉዳይ ነው። እኛ ዘንድ በሚፈጠረው በሆነ ወይም ከሚፈጠረው ከሆነው ጭቅጭቅና አለመግባባት የዘለለ ያለፈ የሆነ ጉዳይ ነው። ነቢያቶች አጥንታቸውን የከሰከሱለት፣ ነቢያቶች ደማቸውን ያፈሰሱለት፣ ሕይወታቸውን የሰውለት በሆነው ጉዳይ ላይ ነው አላሁ ስብሓንሁ ወተዓላ ምስክር አድርጎ ኢንሻአላህ ወደፊት የማወሳቸው የሆኑ አካላቶችን ያቀረባቸው። ቅድሚያ ግን ለምስክርነት ራሱን ያቀረበው አላሁ ስብሓንሁ ወተዓላ ራሱ ነው። በሚወሳው በሆነው ጉዳይ ላይ ወይም ባነሳሁት በሆነው ጉዳይ ላይ ወሁወ ተውሂድ ወሁወ ልኢስላም ወሁወ ልፊጥራ፣ በዚህ ጉዳይ ላይ በተውሂድ ላይ ምስክር ሆኖ አላሁ ስብሓንሁ ወተዓላ ራሱን አቀረበ። ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁ፣ አላሁ ስብሓንሁ ወተዓላ መሰከረ። ስለዚህ የቁርአን አንቀጹ የተከፈተበትና የተጀመረበት የሆነውን የቁርአን አንቀጹን ቅርንጫፍ ስንመለከት ታላቅ የሆነ ቅርንጫፍ ነው። ሸሃዳ ቀላል ነገር አይደለም። ምስክርነት የተሰኘ የሆነ ጉዳይ መስካሪ የሆነ አካል በሐቅ ሊመሰክርና ሊናገር የሚገደድበት የሆነ ጉዳይ ነው ይህ ነገር። ሆኖም ደግሞ እዚህ ጋር ጠይብ ከሸሃዳው በኋላና ከምስክርነቱ በኋላ የመጣ የሆነው ነገር ደግሞ እጅግ በጣም ታላቅ የሆነ ነገር ነው። ሸሃዳውን እጅግ በጣም ታላቅ እንዲያደርገው ያደርገዋልና ማለት ነው። ሸሂደ አላህ በምን ላይ ነው የመሰከረው? አላሁ ስብሓንሁ ወተዓላ አነሁ ላ ኢላሃ ኢላ ሁ፣ ከሱ ውጭ በሐቅ በእውነት የሚመለክ አምላክ እንደሌለ መሰከረ። ረቡል ዒዘቲ ወልጀላል ሊመሰክርም ተገቢ ነው። ትክክለኛ የሆነ እውነታ ነዋ። ከአላህ ስብሓነሁ ወተዓላ ውጭ የሚመለክ አንድም አካል የለም።
ከአላህ ውጭ የሚመለክ የሆነ አካል በሙሉ ባጢል ነው። በባጢልና እንዲሁም ደግሞ ውድቅ በሆነ መልኩ ነው እየተመለከ ያለው እንጂ በእውነት አምልኮ ተገብቶት አይደለም እየተመለከ ያለው። لأن الله سبحانه وتعالى قال في آية أخرى፣ በሌላ በቁርአን አንቀጽ ላይ አላሁ ስብሓነሁ ወተዓላ ተናግሯልና፣ ذلك بأن الله هو الحق وأن ما يدعون من دونه هو الباطل ብሎ አላሁ ስብሓነሁ ወተዓላ ተናግሯልና። ይህም የሆነበት ምክንያት አላሁ ስብሓነሁ ወተዓላ እውነተኛ ተመላኪ ከመሆኑ አንጻር ነው ይላል ረቡል ዒዘቲ ወልጀላል። ذلك بأن الله هو الحق وأن ما يدعون من دونه هو الباطل። ከአላህ ስብሓነሁ ወተዓላ ውጭ ያሉ የሆኑ አካላቶችን፣ አይ የሚማጸኗቸው የሆኑ አካላቶች አምልኮ ለእነሱ አምልኮን መስጠትና እነሱ መመለካቸው ባጢልና ውድቅ የሆነ ነገር ነው፣ ግፍ ነው። ለአላህ ስብሓነሁ ወተዓላ ሊሰጥ የሚገባ የሆነን መብት አሳልፎ ሊሰጥ ለማይገባ ለሆነ አካል እየተሰጠ ስለሆነ ከዚህ አንጻር አላሁ ስብሓነሁ ወተዓላ ሁወል ባጢል ብሎ ሰይሞታል። እሱ ባጢልና ውድቅ የሆነ ነገር ነው ብሎ አላሁ ረቡል ዒዘቲ ወልጀላል ተናግሯል። ስለዚህ በዚህ ጉዳይ ላይ ነው አላሁ ስብሓነሁ ወተዓላ እየመሰከረ ያለው። ሸሂደ አላህ አነሁ ላ ኢላሃ ኢላ ሁ፣ ሐቅና እውነት በሆነ ነገር ላይ ነው እየመሰከረ ያለው። ከዚያም በኋላ በጣም የሚደንቀው ነገር ከፍጥራኖች እጅግ በጣም ምርጥ የተሰኙ የሆኑ ፍጥራኖችን ነው አስከትለው በዚህ ታላቅ በሆነ ጉዳይ ላይ ለምስክርነት ያቀረባቸው። እነማን ናቸው? አላሁ ስብሓነሁ ወተዓላን የማያምፁ፣ እሱ ያዘዛቸውን የሚታዘዙ የሆኑ አካላቶች፣ ካዘዛቸው ከሆነ ነገር ውጭ ማለት ነው ሌላን ነገር ሊተገብሩ የማይችሉ የሆኑ ንጹሐን የሆኑ አካላቶችን፣ የጸደቁ የሆኑ አካላቶችን ነው አላሁ ስብሓነሁ ወተዓላ እያስመሰከረ ያለው። እነማን ናቸው? ወልመላኢከቱ ብሎ አለ አላሁ ስብሓነሁ ወተዓላ። መልአኮችም መስክረዋል አለ። በምን ጉዳይ ላይ? ቢተውሂድ፣ በተውሂድ ላይ መልአኮችም እንደዚሁ መስክረዋል። ንጹሕ የሆኑ አካላቶች መስክረዋል። ንጹሕ ያልሆኑ አካላቶች ምንም አሻፈርም ቢሉም እንኳን፣ አንመሰክርም ብለው ቢሉም እንኳን፣ ነገር ግን ንጹሐኖችና ታላላቅ የሆኑ አካላቶች የመሰከሩበት የሆነ ጉዳይ ነው። ቅድሚያ አላሁ ስብሓነሁ ወተዓላ ሁሉን ነገር ተቆጣጣሪ፣ ሁሉን ነገር ፈጣሪ፣ ሁሉን ነገር አስተናባሪ የሆነው አምላክ አላሁ ስብሓነሁ ወተዓላ የመሰከረለት የሆነ ጉዳይ ነው አተውሂድ፣ አነሁ ላ ኢላሃ ኢላ ሁ። በመቀጠል መልአኮችም ደግሞ መሰከሩ፣ አለዚነ ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን። እነኛ አላሁ ስብሓነሁ ወተዓላ ያዘዛቸውን የሚተገብሩና የሚፈጽሙ፣ በመቀጠልም የከለከላቸው የሆነውን ነገር የሚከለከሉ የሚቆጠቡ፣ አላህን የማይነቅፉ ምርጥ የአላህ ስብሓነሁ ወተዓላ ታዛዥ ባሮች እነኛ አካላቶች መስክረዋል እያለ ነው ረቡል ዒዘቲ ወልጀላል። ወልመላኢከቱ በል ዒባዱ ሙክረሙን ላ የስቢቁነሁ ቢልቀውሊ ወሁም ቢአምሪሂ የዕመሉን ብሎ አላሁ ስብሓነሁ ወተዓላ የተናገረላቸው የሆኑ መላእክቶች ናቸው። በል ዒባዱ ሙክረሙን፣ ለአላህ ስብሓነሁ ወተዓላ ልጆች ሲያደርጓቸው የጥንቶቹ አጋሪያኖች መልአኮችን። ነገር ግን አላሁ ስብሓነሁ ወተዓላ ምን አለ? በፍጹም ልጆች አይደሉም። ሊአነ አላሁ ስብሓነሁ ወተዓላ ለይሰ ለሁ ወለድ፣ ልጅ የለውማ አላሁ ስብሓነሁ ወተዓላ፣ ላ አስል ወላ ፈርዕ፣ መሰረትም የለውም ረቡል ዒዘቲ ወልጀላል። ቢማዕና እናት አባት የተሰኙ የሆኑ አካላቶች በፍጹም የሉትም። ሊአነሁ ገኒዩን ዐኒል ዓለሚን፣ ከዓለማት የተብቃቃ የሆነ አምላክ ከመሆኑ አንጻር እንደዚህ አይነት ነገር ሊጸናወተው የሚችል የሆነ አምላክ አይደለማ ረቡል ዒዘቲ ወልጀላል። ከዚህ አንጻር አላሁ ስብሓነሁ ወተዓላ ነፋ ዐን ነፍሲሂ አልአውላደ፣ ልጆችን ከራሱ አስወግደዋል ስብሓነሁ ወተዓላ። በል ዒባዱ ሙክረሙን፣ ይልቁንስ የተከበሩ የሆኑ ምርጥ የሆኑ የአላህ ስብሓነሁ ወተዓላ ባሮች ናቸው ሲል አጸደቀ። መልአኮችን የአላህ ስብሓነሁ ወተዓላ ልጆች ናቸው፣ ሴት ልጆች ናቸው እያሉ በአላህ ስብሓነሁ ወተዓላ ላይ እየለጠፉ ነበርና የጥንቶቹ አጋሪያኖች። ሆኖም ግን አላህ በል ዒባዱ ሙክረሙን፣ ከዚያም ምን አለ አስከትለው? በል ዒባዱ ሙክረሙን ላ የስቢቁነሁ ቢልቀውሊ ወሁም ቢአምሪሂ የዕመሉን። አደባቸውን ስርዓታቸውን በተመለከተ ደግሞ በዚህ መልኩ ገለጸ። ላ የስቢቁነሁ ቢልቀውል፣ አላሁ ስብሓነሁ ወተዓላን በንግግር አይቀድሙትም። በል ረቡል ዒዘቲ ወልጀላል የፈረደና የወሰነ የሆነውን ነገር ተግባራዊ የሚያደርጉና ለፍጥራኖች የሚያደርሱ የሆኑ አካላቶች ናቸው። በራሳቸው ምንም አይነት አምርና ትዕዛዝ የላቸውም ነው። ይህንን አደባቸውንና ስርዓታቸውን የጠበቁ የሆኑ አካላቶች ናቸው ሲል በዚህ መልኩ አላሁ ስብሓነሁ ወተዓላ ተናግሮላቸዋል። አልመላኢካ ይህን ያክል አደብ ያላቸውና ስርዓት ያላቸው የሆኑ ፍጥራኖች ናቸው፣ ምርጥ ፍጥራኖች ናቸው። በል ዒባዱ ሙክረሙን ላ የስቢቁነሁ ቢልቀውሊ ወሁም ቢአምሪሂ የዕመሉን። እነሱ በአላህ ስብሓነሁ ወተዓላ ትዕዛዝ የሚተገብሩ ናቸው። የአላህን ትዕዛዝ የሚተገብሩ ናቸው እንጂ የአላህን ትዕዛዝ ነቅፈው በራሳችን ትዕዛዝ እንጓዛለን ብለው ያፈነገጡ የሆኑ ፍጥራኖች አይደሉም። እነኝህን ያስመሰከረው ረቡል ዒዘቲ ወልጀላል ታላቅ የሆኑ ፍጥራኖችን ያስመሰከረው ታላቅ በሆነው ሊመሰከርለት በሚገባ በሆነ ጉዳይ ላይ አላ ወሁወ ተውሂዱ፣ እሱም ደግሞ አተውሂድ የተሰኘ የሆነ ጉዳይ ነው። ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ ወልመላኢከቱ። እንግዲህ ልብ በሉ፣ ከመላእክቶች ከፍጥራኖች አፍወን መላእክቶችን አስመሰከረ። በሶስተኛ ደረጃ ከፍጥራኖች ማንን ያስመሰከረው? አላሁ ስብሓነሁ ወተዓላ አሽሀደ ልዑለማአ፣ ዑለማዎችን ያስመሰከረው። አልዑለማ የተሰኙት ወራሰቱል አንቢያ መሆናቸውን፣ የነቢያቶች ወራሾች መሆናቸውን الرسول عليه الصلاة والسلام ተናግሯል። فيما ثبت عنه في سنن أبي داود፣ በጸደቀ በሆነው ዘገባ الله رب العزة والجلال ተናግሯል። እነኚህን አካላቶች ነው ያስመሰከረው። ተራ የሆኑ አካላቶችን አይደለም رب العزة والجلال ከሰው ልጆች ራሱ ያስመሰከረው። العلماء፣ ዑለማ የተሰኙት የሆኑት አካላቶች የተከበሩ የሆኑ አካላቶች ናቸው። العلماء የተሰኙት የሆኑት አካላቶች علماء الربانيون الربانيين የተሰኙት የሆኑት አካላቶች እጅግ በጣም የተከበሩ የሆኑ አካላቶች ናቸው። ዓሊም የሆነ አካል የተከበረ የሆነ አካል ነው። ምክንያቱም የሚያስከብር የሆነን ማንነት የተላበሰ የሆነ አካል ከመሆኑ አንጻር፣ ሊያስከብረው የሚገባ የሆነን እውነታ የተሸከመ የሆነ አካል ከመሆኑ አንጻር የተከበረ የሆነ አካል ነው። እነኚህ የተከበሩ የሆኑ አካላቶችን አስመሰከረ። በሶስተኛ ደረጃ الله رب العزة والجلال የሚመሰከርለት የሆነውን ጉዳይ ደግሞ ታላቅነት ሊዘነጋ አይገባም። ألا وهو التوحيد፣ እሱም ደግሞ ተውሂድ የተሰኘ የሆነ ጉዳይ ነው። በዚህ ታላቅ በሆነ ጉዳይ ላይ በሶስተኛ ደረጃ ምስክር ሆኖ የቀረበው፣ ምስክር አድርጎ الله سبحانه وتعالى ያቀረበው العلماء የተሰኙትን ነው። وأولو العلم ብሎ الله سبحانه وتعالى بعد الملائكة እነሱን አስመሰክራቸው፣ የእውቀት ባለቤቶች ብሎ ማለት ነው። وأولو العلم እንግዲህ እነኚህ የእውቀት ባለቤቶች ደግሞ الله سبحانه وتعالى ፈሪ የሆኑ አካላቶች ስለመሆናቸው ራሱ رب العزة والجلال ተናግሯል። إنما يخشى الله من عباده العلماء ብሎ الله سبحانه وتعالى ን የሚፈሩት ከባሮቹ ዑለማ የተሰኙትና በእውቀት ላይ ጠልቀው የገቡ የሆኑ አካላቶች ናቸው ሲል ተናግሯል رب العزة والجلال። ትክክለኛና ተገቢ የሆነን ፍራቻ፣ እውነተኛ የሆነን ፍራቻ፣ ዘላቂ የሆነን ፍራቻ የሚፈሩት እነማን ናቸው? አልዑለማ። ስለዚህ እኛ ከነኚህ አካላቶች ምድብ ለመመደብ ጥረት ማድረግ ይጠበቅብናል። الله سبحانه وتعالى በታላቁ ጉዳይ ላይ ካስመሰከራቸው ከሆኑት አካላቶች ለመሆን፣ وهم أولو العلم የእውቀት ባለቤት የተሰኙት የሆኑት አካላቶች ናቸው። እነሱ ከነኛ አካላቶች ለመሆን በእጅጉ ጥረት ማድረግ አለብን። ምክንያቱም ታላቅ በሆነ ጉዳይ ላይ መስካሪ ሆነው የቀረቡ የሆኑ አካላቶች ናቸዋ። ከዚህ አንጻር እነሱን ለመሆን በእጅጉ ጥረት ማድረግ ይጠበቅብናል። تشبهوا بهم إن لم تكونوا مثلهم فإن التشبه بالكرام فلاح። ምንም እነሱን መሆን እንኳን ቢሳነን ከእነሱ ጋር መመሳሰል ሊሳነን አይገባም። ይህ ነገር ከእኛ ሊጠፋ አይገባም። በእጅጉ ጥረት ማድረግ አለብን። ዒልም ላይ ትኩረት ማድረግ አለብን። ምክንያቱም ከእነኛ አካላቶች ተርታ የምንሰለፈው እውቀት ላይ ቅድሚያ ትኩረት ስናደርግ ነው። አዋቂ የሆነ አካል ከእናቱ ሆድ ውስጥ ሲፈጠር እና ሲወጣ አዋቂ ሆኖ አይደለም የወጣው፣ ከጊዜ በኋላ ነው አዋቂ ሆነው። በእጅጉኑ አለ የተሰኘ የሆነን ጥረት ማለት ነው በማባከንና በማውጣት፣ መከራዎችን በማስተናገድ፣ في تحصيل العلم እውቀትን በማስገኘት ረገድ፣ በማካበት ረገድ በርካታ የሆኑ ሰቆቃዎችንና መከራዎችን አስተናግዶ ነው ዓሊም ዓሊም ሊሆን የሚችለው። ስለዚህ እነኝህን መከራዎች ማለት ነው አስተናግደን እዚህ ደረጃ ላይ ልንደርስ ይገባል። ከእናት ሆድ ውስጥ ሲፈጠርና ሲወጣ ዓሊም ሆኖ የተፈጠረ ስለሌለ الله رب العزة والجلال يقول في كتابه الكريم والله أخرجكم من بطون أمهاتكم لا تعلمون شيئا ብሎ الله سبحانه وتعالى ተናግሯልና ከእናታችሁ ሆድ ውስጥ ስትወጡ ወይም الله سبحانه وتعالى ከእናታችሁ ሆድ ውስጥ አወጣችሁ ምንም ነገር የማታውቁ ስትሆኑ ይላል رب العزة والجلال። አውቆ የተፈጠረ የለም። እኔ ከእናቴ ሆድ ውስጥ ስፈጠር ወይም ደግሞ ስወጣ አውቄ ነው የተፈጠርኩት ብሎ የሚል የሆነ አካል ካለ ስህተት ነው። ይህ ሐቅ አይደለም። በፍጹም የሐቅ ተቃራኒ ባጢል ነው፣ ውድቅ ነው የሚሆነው። ምክንያቱም رب العزة والجلال አሁን ባወሳሁት በሆነ በቁርአን አንቀጽ ላይ አውቆ የተፈጠረ እንደሌለ ማለት ነው ተናግሯልና ይህንን የቁርአን አንቀጽ ይጻረራልና አንዳንዶች ይህንን ነገር ይላሉና እገሌ የተሰኘ የሆነ ግለሰብ ከእናቱ ሆድ ውስጥ በሚወጣበት ጊዜ በርካታ የሆኑ አዲላዎችን ማስረጃዎችንና እንዲሁም ደግሞ ዑሉሞችን ሸምድዶና አውቆ ነው የወጣው ብሎ የሚሉ የሆኑ አካላቶች አሉ። ይህ ስህተት ነው በፍጹም። ዒልም ጥረትን ይሻል። ዒልም ሶብርን ሙሳበራን የሚሻ የሆነ ነገር ነው። ቀላል ነገር አይደለም። ታላቅ የሆነ ጂሃድ ነው አልዕልም ብሎ ማለት። እሱ ላይ ትኩረት ልናደርግ ይገባል። እና እንደ ጥቅል አላሁ ስብሓንሁ ወተዓላ በሶስተኛ ደረጃ ያስመሰከራቸው ኡሉል ዒልም የተሰኙ የሆኑ የእውቀት ባለቤቶችን ነውና ከነኚህ አካላቶች ተርታ ለመሰለፍ በእጅጉኑ ጥረት ማድረግ ይጠበቅብናል። ናም ጊዜያችንን እንደዚሁ ለዕልም ልንሰጥ ይገባል፣ ለስራ ጊዜያችንን እንደምንሰጠው ሁሉ። ምክንያቱም ያለ ዕልም የሚተገበር የሆነ ተግባር ያን ያክል ሀደፉንና ኢላማውን የመታ የሆነ ተግባር ላይሆን ይችላል። በዕልም የሚተገበር የሆነ ተግባር አመርቂ የሆነ ተግባር ነው የሚሆነው። በዕልም የሚተገበር የሆነ ተግባር የማያጠራጥር የሆነ ተግባር ነው የሚሆነው። ሳትጠራጠር ነው የምተገብረው። ነገር ግን በተቅሊድ እና በጭፍንነት የተሰጠህን በመረከብ ከሆነ፣ عن غير علم ከሆነ የምንተገብረው ግን እየተጠራጠርን ተግባሪዎች ነው የምንሆነው። ስለዚህ በራሳችን በእውቀት ብርሃን እያበራን የምንተገብር የሆነውን ተግባር ልንተገብር ዘንድ ቅድሚያ መጀመሪያ በእውቀት መሰነቅ ይጠበቅብናል። በእውቀት ደግሞ ለመሰነቅ ጊዜን መስጠት ያስፈልጋል። ጊዜንም መስጠት ብቻም ሳይሆን ደግሞ ራሳችንን በሶብርና በትዕግስት ማለት ነው ልናንጽ ይገባል። ምክንያቱም ጊዜ መስጠት ብቻ አይደለምና ማለት ነው። ትዕግስት ሊኖረን ይገባል። في تحصيل العلم እውቀትን በማስገኘት ረገድ። ስለዚህ فعلينا معاشر المؤمنين بطلب العلم الشرعي ሸሪዓ የሆነን እውቀት በመቅሰም ረገድ ማለት ነው በእጅጉኑ ጥረት ማድረግ እንዳለብን ወይም ጥረት ማድረግ በእኛ ላይ ግድ እንደሚሆን ማለት ነው ልናስብ ይገባል። መስጂድ ገብቶ መውጣት ብቻም አይደለም። ምናልባት ከዕለታት አንድ ቀን እውቀትን የምንቀስምበት የሆነ ተጨባጭና ፉርሳ ላይመቻች ይችላል። መቅሰም እየፈለግን ዛሬ ላይ ምናልባት በርካቶቻችን በቤተሰብ ኃላፊነትና ጫንቃ ላይ ያለን ሰዎች ልንሆን እንችላለን። ቢዛት ወጣቶች እውቀትህን ልታካበት የሚገባው በወጣትነት ዘመን ነው። በቤተሰብ ጫንቃ ላይ ያለህ ነው። የኃላፊትና ቀንበር ትከሻ ላይ ሳይቀመጥ ነው። ያለበለዚያ ግን የኃላፊትና ቀንበር ትከሻ ላይ ከተቀመጠ በኋላ እውቀትን ለመቅሰም በጣም አዳጋች ይሆናል። አትቀስምም ማለት አይደለም። العلم من المهد إلى اللحد ብለው እንደሚሉት بعض السلف ከፊል ሰለፎች ይህንን እንደሚሉት ማለት ነው። ዒልም ብሎ ማለት ነዓም ከአንቀልባ ጀምሮ እስከ ለሕድና እስከ መቃብር ድረስ ማለት ነው ሊጓዝ የሚችል የሆነ ነገር ነው። ነገር ግን የቤተሰብ ጠይብ ኃላፊትና ቀንበር ትከሻችን ላይ በሌለበት በሆነ ተጨባጭ ግን አሳምረንና በትክክል ተገቢ በሆነ መልኩ ልንቀስም እንችላለንና ዒልምን ትኩረት ልናደርግ ይገባል። ቢዛት ወጣቶች ማለት ነው። በዚህ ጉዳይ ላይ ታላላቆችና እንዲሁም ደግሞ አዋቂ የሆኑ አካላቶችም እንደዚያው ማለት ነው። በዚህ ነገር ላይ ትኩረት ሊደረግ ይገባል። እውቀትን እንግዲህ በምንቀስምበት ጊዜ የምንቀስመው ሊላሂ ረቢል ዓለሚን ብለን ሊሆን ይገባል። ኢኽላስ የተሰኘ የሆነ ጉዳይ ያስፈልጋል። ቢመዕና ሌላን ዓላማ ዓላማ ሳናደርግ የአላህ ስብሓነ ወተዓላን ፊት ብቻ ፈልገንበት፣ በመቀጠልም ከራሳችን ላይ ጃህልንና ድንቁርናን መሀይምነትን ለመግፈፍ ከሌሎችም አካላቶች እንደዚሁም ከተማርን በኋላ ከሌሎችም አካላቶች መሀይምነትንና ድንቁርናን ለመግፈፍ ይህን ዓላማና target አድርገን ልንነሳ ይገባል። في طلب العلم እውቀትን በመቅሰም ረገድ ማለት ነው እንጂ ሌላን ዓላማ አንግበን ከተነሳን በእውቀታችን ላይ በረካም አይደረግበትም። ምክንያቱም የታሰበው ሌላ ነገር ስለሆነ ማለት ነው። የታሰበው የአላህ ስብሓነሁ ወተዓላን ዲን ከፍ ማድረግ አይደለማ። የታሰበው ከአላዋቂ ከሆኑ አካላቶች ጃህላቸውንና አለማወቃቸውን መግፈፍ አይደለማ የታሰበው። የታሰበው ይህ ነገር ከሆነ بمعنى ከአላዋቂ አካላቶች አለማወቃቸውን ገፈን አዋቂዎች ለማድረግ እስከሆነ ድረስ الله سبحانه وتعالى يبارك في علمنا፣ በእውቀታችን ውስጥ በረከትን ያሰፍናል፣ በረካን ያደርግበታል። الله سبحانه وتعالى በእውቀት ላይ እውቀትን ይጨምርልናል رب العزة والجلال። በእውቀታችንም እንደዚሁ ደግሞ ተግባሪ መሆን መቻል አለብን። ማወቅ ብቻ ጋያ አይደለምና ወሲላ ስለሆነ መሰላል ነውና ለመተግበር መሰላልህ ነው ማወቅ እንጂ አውቆ መቀመጥም ደግሞ ይህ የሚያስወቅስ የሆነ ተግባር ነው የሚሆነው። ነዓም፣ አውቀን የማንተገብር ከሆነ በኑ እስራኤል የተሰኙት የሆኑት አካላቶች እንደተወቀሱት አላሁ ስብሓነሁ ወተዓላ ይወቅሰናል። እነሱን የወቀሰባቸው የሆነ ወቀሳ ወደ እኛ የሚቅጣጭ ይሆናል። አላሁ ስብሓነሁ ወተዓላ እንደተናገረው أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون እያለ አላሁ ስብሓነሁ ወተዓላ በዚህ መልኩ እንደወቀሳቸው ማለት ነው። በኑ እስራኤል የያዕቁብ ዘር ሐረጎችንና ልጆችን የእስራኤል ልጆችን በዚህ መልኩ ወቅሷቸዋል አላሁ ስብሓነሁ ወተዓላ። ስለዚህ በእውቀታችን ተግባሪዎች፣ በመቀጠልም በምንቀስምም ጊዜም ደግሞ ሙኽሊሶች ሆነን ሊላሂ ረቢል ዓለሚን እውቀትን በመቅሰም ረገድ በዚህ መልኩ ልንቀስም ይገባል። ያለበለዚያ ግን ነገሩ ከዚህ ውጭ ከሆነ እውቀትን የምንቀስመው ከዑለማዎች ጋር ለመወዳደር፣ ለመፎካከር እንዲሁም ደግሞ የጠይብ እውቀቴን ጥግ ኢብራዝ ለማድረግና ይፋ ለማድረግ ለማሳየት ለሌሎች አካላቶች ጎበዝ እንድባል ይህ ሰው አንደኛ ነው እንዲባል ወይም እንድባል ከሆነ እውቀትን የምቀስመው፣ ይህ እንደዚህ አይነቱ ጉዳይ ለእሳት የሚዳርግ የሆነ ጉዳይ ነው። كما قال به النبي عليه الصلاة والسلام، كما ثبت عنه في سنن أبي داود፣ በሱነን አቢ ዳውድ ውስጥ ማለት ነው እንደጸደቀው ከረሱል عليه الصلاة والسلام አቅጣጫ። قال النبي عليه الصلاة والسلام: من طلب العلم ليجاري به العلماء፣ እውቀትን የቀሰመ የሆነ አካል ከዑለማዎች ጋር ለመፎካከር፣ የራሱን ማንነት አጉልቶ ለማሳየትና ለማውጣት፣ ሌሎችን ገምጥ ለማድረግና ዝቅ ለማድረግ የሚቀስም የሆነ አካል ከሆነ አሉ الرسول عليه الصلاة والسلام፣ من طلب العلم ليجاري به العلماء أو ليماري به السفهاء፣ ወይም ሞኛ ሞኝ የሆኑና ቂላቂል የሆኑ አካላቶችን ለመከራከር ብሎ ማለት ነው። በክርክር እነሱን ለመርታት ለማሸነፍ ብሎ ለዚህ ዓላማ እውቀትን የቀሰመ የሆነ አካል አሉ፣ أو يصرف وجوه الناس إليه أو يصرف وجوه الناس به إليه፣ በእሱም እሱን በመቅሰም፣ እውቀትን በመቅሰም የሰዎችን ፊትና ሰዎችን ወደ ራሱ ለማዞርና የእሱ ቲፎዞ ለማድረግና ደጋፊ ለማድረግ፣ ልክ እንደ ፖለቲካ ፓርቲ ማለት ነው። نسأل الله العفو والعافية። ይህንን ዓላማ አድርጎና ይህንን ዓላማ አንግቦ እውቀትን የቀሰመ የሆነ አካል أدخله الله في النار ብለው الرسول عليه الصلاة والسلام ተናግሯል። الله سبحانه وتعالى በእሳት ውስጥ ይከተዋል። ስለዚህ እውቀትን መቅሰም እሳት ውስጥ የሚከትበት የሆነ ተጨባጭ ይኖራል ማለት ነው። እሳት ውስጥ ለመግባት ምክንያት የሚሆንበት ተጨባጭ እንዳለ ዘገባው ያስጨብጠናል፣ ያስገነዝበናል። ባይሆን ግን እውቀትን የሚቀስም የሆነው አካል ንያና አሳቦቱ ዓላማው የተበላሸ ሲሆንና መንገድ የሳተ ሲሆን ነው። ወኢላ ሸሪዓ የሆነውን ዓላማ መሰረት ያደረገ የሆነ ጉዳይ ከሆነሳ ያማ ከፍ ነው የሚያደርገው። በል አላሁ ስብሓነሁ ወተዓላ ካስመሰከራቸው ከሆኑት አካላቶች ምድብና ተርታ የሚያሰልፍ የሆነ ጉዳይ ነው የሚሆነው። እሱም ደግሞ ያስመሰከረባቸው የሆነው ነገር እጅግ በጣም ታላቅ ነው። አተውሂድ፣ በተውሂድ ላይ አላህ ምስክር አድርጎ ካቀረባቸው፣ እንዲሁም የላቁና ታላቅ የሆኑ ልቅናን የተጎናጸፉ የሆኑ አካላቶች ስለመሆናቸው የገለጸላቸው ከሆኑት አካላቶች ተርታ ነው የሚመደበው፣ ንያው የተስተካከለ የሆነ አካል ከሆነ ማለት ነው። ስለዚህ እውቀትን በምንቀስምበት ጊዜ ንያችንን ማስተካከል ይጠበቅብናል። በመቀጠልም በእውቀታችን መተግበርም እንደዚያው እውቀትን እንድንጨምር ያደርገናል። والذين اهتدوا زادهم هدى وآتاهم تقواهم ብሎ አላሁ ስብሓነሁ ወተዓላ ተናግሯል። والذين اهتدوا أي عملوا بعلمهم، كما قال العلامة ابن عثيمين رحمه الله تعالى እንዳሉት ማለት ነው። والذين اهتدوا ብሎ ማለት بمعنى عملوا بعلمهم፣ በእውቀታቸው ተግባሪ የሆኑ አካላቶች፣ እነኛ አካላቶች زادهم هدى፣ አላሁ ስብሓነሁ ወተዓላ ቅንነትን ይጨምርላቸዋል። በእውቀታችን ተግባሪዎች ከሆነን ቅንነት ይጨመርልናል። من الله سبحانه وتعالى رب العالمين፣ ከአላህ ስብሓነሁ ወተዓላ አቅጣጫ እውቀት ይጨመርልናል፣ ቅንነት ይጨመርልናል። زادهم هدى وآتاهم تقواهم፣ እንዲሁም አላሁ ስብሓነሁ ወተዓላን መፍራታቸውንም ይሰጣቸዋል፣ ይለግሳቸዋል። አላሁ ስብሓነሁ ወተዓላ እሱን እንዲፈሩት ያደርጋል። ባለችው በሆነችው እውቀት ለመስራትና ለመተግበር የሚታትር የሆነ አካል፣ የሚተጋ የሆነ አካል፣ የሚለፋ የሆነ አካል፣ ጥረት ያደረገ የሆነ አካል አላሁ ስብሓነሁ ወተዓላ ስኬታማ ያደርገዋል። አሁን በተወሳው በሆነው በቁርአን አንቀጽ ላይ እንደተረጋገጠው ማለት ነው። ስለዚህ በእውቀታችን ተግባሪዎች ልንሆን ይገባል። ሆኖም ግን እዚህ ጋር በእውቀታችን ተግባሪዎች የምንሆነው ቅድሚያ ግን ስንቀስም ነው። እውቀት ቅድሚያ እውቀት ላይ ትኩረት ማድረግ ይጠበቅብናል። ቀደም ሲል ለመናገር እንደሞከርኩት እውቀት ላይ ትኩረት ማድረግ አለብን። ጊዜያችንን ለእውቀት መስጠት መቻል አለብን። ለዱንያ ጉዳይ ጊዜያችንን እንደምንሰጠው ሁሉ ማለት ነው። ትልቅ የሆነ አካል እኔ ትልቅ ነኝና አሁን በዚህ ዕድሜ የተነስቼ የት ልደርስ ነው ብለን ተስፋ ልንቆርጥም አይገባም። ይህ من تسويلات الشيطان፣ ከሸይጣን ተስዊላትና ሸይጣን አቆነጃጅቶ ከሚያቀርበው ከሆነ እኩይ ተግባር መሆኑን ልንዘነጋ አይገባም። መጥፎ ከሆነ propose መሆኑን ልንዘነጋ አይገባም። እሱ ነው እንደዚህ አይነት ፕላን እየፐለነ የሚያቀርበው። የት ትደርሳለህ ዛሬ ተነስተህ፣ አንተ አርጅተህ የለም እንዴ? 50 ዓመት ሞልቶ፣ 60 ዓመት ሞልቶ አንተ ደግሞ 40 ነህ ሊልህ ይችላል ሌላኛው። ስለዚህ አሁን ተነስተህ የት ለመድረስ ነው? አትጃጃል። በዚህ መልኩ ሊሰብክ ይችላል ሸይጣን። እና አቡበክር አስሲዲቅ ረዲየላሁ ዐንሁ በስንት ዓመታቸው ነው እውቀትን የቀሰሙት? ከልጅነታቸው ጀምሮ ነው። በወጣትነት ዘመን ነው የቀሰሙት። አቡ ሁረይረተ ረዲየላሁ ዐንሁ ከረሱል ዓለይሂ ሰላቱ ወሰላም ጋር ለ3 ዓመታቶች ነው የቆየው። ሆኖም ግን ትልቅ ሆኖ ሳለ ነው የሰለመው። አቡ ሁረይረተ ረዲየላሁ ዐንሁ ታላቅ ሆኖ ትልቅ ሰው ሆኖ ሳለ ነው። እንደዚሁም አቡበክር አስሲዲቅ ወዑመሩ ወዑስማኑ፣ ዑስማን ረዲየላሁ ዐንሁ በሚሞትበት ጊዜ ወደ 90 ዓመት አካባቢ ሆኖ ነው የሞተው ረዲየላሁ ዐንሁ አርዳህ። ሌሎችንም ሰሃቦች ስንመለከት፣ ሞዴሎቻችንን ስንመለከት እድሜያቸው ታላላቅ ነበር እንጂ ወጣቶች አልነበሩ። ስለዚህ ትልልቆችም ደግሞ ተስፋ ልንቆርጥ አይገባም። በዚህ እድሜ እውቀት መቅሰም በፍጹም አንተ ላይ ያስጠላል፣ ወግና ማዕረጉን የጣሰ የሆነ ነገር ነው ሊልህ ይችላል ሸይጣን። በል ወግና ማዕረግ ነው يا أخي፣ ቀደምቶች ቀድመውናል እኮ በዚህ ነገር ላይ። አቡበክር ስዲቅ رضي الله عنه ተምሳሌታችን ነው እኮ፣ አርአያችን ነው እኮ። الرسول عليه الصلاة والسلام عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ ብለው ከተናገሩላቸው ከሆኑ ብርቅዬ ከሆኑት ከረሱል عليه الصلاة والسلام ቅን ምትኮች መካከል የሚመደብ የሆነው አካል እኮ አርአያችን ነው። እሱ በመቼ ዘመን ነው፣ በየትኛው በእድሜ ክልል ላይ ሆኖ ሳለ ነው እውቀትን የቀሰመው ብለህ ጠይቅ ራስህን። ለሸይጣን ይህንን ምላሽ ስጠው፣ እንደዚህ አይነት ውዥንብር በሚያነሳ ጊዜ ማለት ነው። ወጣቶች ደግሞ واضح ነው፣ እውቀት ላይ በእጅጉ ትኩረት ማድረግ ይጠበቅብናል። بالذات ዛሬ ነገራቶች በተቀላቀሉበት በሆነ ተጨባጭ ማለት ነው። ዛሬ ላይ እጅግ በጣም ነገሩ እየከፋ ነው ያለ። ሐታ አዋቂ የሆነ አካል ሊደናገር በሚችልበት በሆነ ተጨባጭ ላይ ነው ያለ ነው ዛሬ። እንደዚህ አይነቱን ጉዳይ፣ እንደዚህ አይነቱን መደናገር ልንመክት የምንችለው በዕልም ነው፣ በእውቀት ነው ልንመክት የምንችለው። እውቀት ከሌለን መመከት አንችልም። የዋለልን አካላቶች ሆነን ነው የምንቀረው። ስለዚህ አዋቂዎችም ወጣቶችም እውቀት ላይ ሁላችንም በህብረት ልንሰማራ ይገባል ብዬ እላለሁ። والله أعلم። ኢንሻአላህ ሶላትም እየደረሰ ይመስለኛል። نكتفي بهذا المقدار። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. السلام عليكم ورحمة الله وبركاته.